ሰላም ጤና ይስጥልን፣ እንደምን ሰነበታችሁ? ሀና ነኝ ከሀና Wellness። በድጋሚ ስለተገናኘን ደስ ብሎኛል። በዛሬው ዕለት የምንነጋገርበት ርዕስ ስለ ታይሮይድ እጢ ህመም ነው። ታይሮይድ እጢ ህመም መነሻው ምንድን ነው? ምልክቶቹስ ምንድን ናቸው? በአጠቃላይ በሰውነታችን ላይ የሚያደርሳቸው ጉዳቶችስ ምንድን ነው? በሚሉ ነጥቦች ለቀጣዮቹ 10 እና 15 ደቂቃዎች አብረን እንቆያለን። እስከ ትምህርቱ መጨረሻ ድረስ አብራችሁኝ እንድትቆዩ ጋብዛለሁኝ። ለቻናሉ ቤተሰብ የሆናችሁ በድጋሚ እንኳን ደህና መጣችሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። እንደዚሁም የደውሉን ምልክት በመጫን በተከታታይ የሚወጡ ትምህርቶች እንዲደርሷችሁ ይሁኑ። እንደዚሁም ደግሞ እነዚህን ትምህርቶች ለሌሎች በማዳረስ ሌሎችም ተጠቃሚ እንዲሆኑ የቻናሉንም ዓላማ ለመደገፍ እንዲያደርጉ በዚህ አጋጣሚ በትህትና ጠይቃለሁ። በቀጥታ ወደ ትምህርቱ እንሄዳለን። ታይሮይድ እጢ ምንድን ነው? ታይሮይድ እጢ እንግዲህ ከጉሮሯችን ፊት ለፊት በወንዶች Adam's apple የምንለው ጎርበጥ ካለችው የጉሮሯችን ክፍል ታች የሚገኝ ልክ እንደዚህ ቢራቢሮ ቅርጽ ያለው gland ወይም እጢ የምንለው የሰውነት ክፍል ነው። ታዲያ ይህ እጢ አገልግሎቱ ምንድን ነው? ሆርሞኖችን በማምረት በተለይ T3 እና T4 የምንላቸውን ሆርሞኖች በማምረት፣ እነሱ ደግሞ ሆርሞኖች በጣም በርካታ የሆነ የሚሰጡን የጤና ጥቅሞች አሉ። ሰውነታችንን በአጠቃላይ እያንዳንዱን ነገር ለመቆጣጠር የሚያስችሉ ሆርሞኖችን የሚያመርት gland ነው። ከብዙዎቹ ጥቂቶቹን ለመዘርዘር ያህል ለሰውነታችን እድገትና መጎልበት ይጠቅሙናል። እነዛ ሆርሞኖች ለአይምሯችን ጤንነትና ስሜታችንን ለመቆጣጠር፣ ለማስተካከል፣ የሰውነት ሙቀትን እንዲሁም ደግሞ አጠቃላይ አሰራሩንም ለማስተካከል ይጠቅማል። በጣም አስፈላጊ የሆኑ የሰውነታችን ክፍሎች እንደ ልብ፣ ጡንቻ፣ አጥንት የመሳሰሉት አካላት በትክክልም እንዲሰሩ ያደርጋሉ። ከዛም በተጨማሪ metabolism፣ የሰውነታችን metabolism controlled የሚሆነው በሱ ነው። Metabolism ማለት ሰውነታችን በአግባቡ ካሎሪ እንዲያቃጥል ማድረግ ነው እና እነዚህንና ተጨማሪ በርካታ የሆኑ ጥቅሞች አሉት ማለት ነው በታይሮይድ እጢ የሚመረቱት ሆርሞኖች። ታዲያ የታይሮይድ ችግሩ፣ የጤና ችግሩ መንስኤው ምንድን ነው? በርካታ የሆኑ መንስኤዎች አሉት። በዋናነት በብዛት እንደምናየው የታይሮይድ gland ኡ ራሱ በቂ የሆነ የታይሮይድ ሆርሞን ማምረት ሲያቅተው ወይም ደግሞ ከሚያስፈልገው በላይ ሲያመርት ነው። እነዚህ የሚሆንበት ምክንያት ደግሞ የመጀመሪያው autoimmune የምንለው የገዛ የሰውነታችን የህመም መከላከያ የሆነው antibodies የምንላቸው የታይሮይድ gland ኡን ሲያጠቁት በዛ ምክንያት እብጠት ይፈጠራል። ያም ደግሞ ታይሮይድ gland ኦቹ በበቂ ሁኔታ ምርት እንዳይሰጡ ወይም ደግሞ T3 T4 የምንላቸውን ሆርሞኖች እንዳያመርቱ ይሆናሉ። በዛ የተነሳ የታይሮይድ የጤና ችግር ይከሰታል ማለት ነው። እንደዚሁም ደግሞ አንዳንድ ቫይረሶችም ደግሞ የታይሮይድ የጤና ችግርን ይፈጥራሉ። በዋናነት ደግሞ እንደዚሁ የአዮዲን እጥረት የታይሮይድ ችግር ያመጣል። በርካታ አገራቶች አሁን እንኳን ጨዎቻቸውን በደንብ iodized እያደረጉ ይህ የታይሮይድ ችግር እንዲቀረፍ እያደረጉ ናቸው እና በዚህ ምክንያት በዋናነት በብዙ ዓለማት ክፍል በዋናነት የታይሮይድ ችግር የሚፈጥረው የገዛ የሰውነታችን antibodies ሰው ታይሮይድ እጢውን ሲያጠቁት ነው ማለት ነው። ታዲያ እነዚህ የታይሮይድ ችግር ከተከሰተ በኋላ የሚከሰቱት ምን አይነት ምልክቶች ናቸው? ወይስ እኛ ምን አይነት ምልክቶች ስናይ ነው ወደ ሐኪም መሄድ ያለብን? ቅድም እንግዲህ እንዳልኩት ታይሮይድ ሁለት አይነት ምልክቶች አሉት። አንደኛው ሆርሞኑ በቂ ባልሆነ ሁኔታ መመረቱ፣ ሌላኛው ደግሞ T3 T4 የምንላቸው ከሰውነታችን ከሚያስፈልገው በላይ ሲመረቱ ወይም ደግሞ hyperthyroidism የምንለው ነው። ከመጠን በታች ደግሞ ሲመረቱ hypothyroidism የምንለው ብዙውን ጊዜ በርካታ ሰዎችን የሚያጠቃው እሱ ነው ማለት ነው። እንግዲህ hypothyroidism ምልክቶቹ የመጀመሪያው በጣም የድካም ስሜት፣ ተኝተንም ተነስተንም ትንሽ ነገርም ሰርተን ከፍተኛ የሆነ የድካም ስሜት፣ ከዛ በተጨማሪ ደግሞ ፀጉርን መሳሳት፣ የፀጉር መነቃቀል፣ እሱን የመሳሰሉት ምልክቶች ናቸው። የሰውነት ደግሞ ክብደት መጨመር፣ ምግብ እንኳን በጣም መጠኑን ቀንሰን የአካል እንቅስቃሴም እያደረግን የሰውነት ክብደታችን እንደዚሁ የሚጨምር ከሆነ ሐኪሞቻችን የታይሮይድ የደም ምርመራ እንዲያደርጉልን ጠቆም ማድረግ አለብን። ሌላው ደግሞ እንደዚሁ የቆዳ መድረቅ ነው። በጣም ቆዳ ይደርቃል፣ ሰውነታችን ያሳክከናል ከመጠን በላይ እና ያም ሲከሰት ሌላው ምልክት ነው። ቅዝቃዜን ደግሞ አለመቻል፣ እንደዚሁ በቃ ትንሽ ቅዝቃዜ ሲኖር ሰውነታችን በቃ የመንቀጥቀጥ ያህል ስሜት እስኪሰማን ድረስ tolerate ማድረግ ሲያቅተን ይሄም ሌላው ነው። በብዛት ደግሞ ሌላው የሚታይበት ምልክቱ ከሰውነት መጨመር በተጨማሪ የሆድ ድርቀት፣ መጸዳጃ ቤት ገብተን እንደ ልብ መጸዳዳት አለመቻል constipation የምንለው ሌላው ምልክቱ ነው። እነዚህ እንግዲህ የታይሮይድ ሆርሞን እጥረት ሲያጋጥመው ነው። የታይሮይድ ሆርሞን ደግሞ ሲበዛ በሰውነታችን የልብ ምት ፍጥነት መጨመር፣ በጣም እንግዲህ የልብ ምት ከ70 እስከ 100 ድረስ ነው normal የምንለው። ከዛ በዘለለ በጣም ልባችን በፍጥነት ሲመታ እሱም አንዱ ምልክት ነው። ሙቀት ደግሞ ትንሽ እንኳን ሙቀት ሲኖር tolerate አለማድረግ፣ ይደክመናል፣ ያልበናል፣ ቁንጥንጥ ያደርገናል። ያም ሌላው ምልክት ነው። እንደዚሁ ደግሞ ላብ ማላብ፣ በጣም ከመጠን በላይ የሆነ ላብ ማላብ፣ እሱም የ hyperthyroidism ወይም የታይሮይድ መብዛት ምልክት ነው። ይሄ ላብ የሚያልበን ታዲያ ስፖርት ስንሰራ ሳይሆን እንደዚሁ regularly ቁጭም ብለን ምንም እንትንም እያልን እየበላንም እየጠጣንም ዝም ብሎ ከመጠን ያለፈ ላብ ሲያልበን ያ የ hyperthyroidism ችግር ነው። ሌላው ደግሞ ሰውነታችን ሳንፈልግ ከመጠን በላይ ሲቀንስ እሱም hyperthyroidism ነው። ሌላው ደግሞ እንደዚሁ ቅድም እንዳልኩት እንግዲህ የአእምሯችንን ጤንነት ይቆጣጠራል ሆርሞኖቹ ብያለሁ። Nervous መሆን፣ ያለምንም ምክንያት በቃ እንደዚህ መቁነጥነጥ፣ ራስን መግዛት አለመቻል፣ መረበሽ፣ እንደዚ አይነት ስሜቶች እንዲኖረን ያደርጋል። ደግሞ ይሄ ነገር ችግሩ እየከፋ ሲመጣ ደግሞ tremor ወይም ደግሞ መንቀጥቀጥ፣ እንደዚህ አሁን እንደምናየው የእጅ፣ የሰውነት፣ የእግር መንቀጥቀጥ፣ እነዚህን አክሎ እንግዲህ በርካታ የሆኑ ምልክቶች ያሳያሉ። በሁለት ከፍለናቸዋል። የታይሮይድ ሆርሞናችን ዝቅ ሲልና የታይሮይድ ሆርሞናችን ከፍ ሲል ሁለቱም ስሜቶች የተለያዩ ስለሆኑ እነዚህ አይነት ምልክቶች ሲታዩ ቶሎ ብሎ ወደ ሐኪም መሄዱ በጣም ወሳኝና አስፈላጊ ነው ማለት ነው። እንግዲህ በአጠቃላይ ይህ የ thyroid gland በጤንነታችን ላይ የሚያደርሰው ጉዳት ምንድን ነው? እንግዲህ አይተናል ቅድም፣ ሰውነታችን እያንዳንዱ የሰውነታችን ክፍል እነዚህ ሆርሞኖች T3 እና T4 የምንላቸው በታይሮይድ እጢ የሚመረቱት ትልቅ ሚና ይጫወታሉ በእያንዳንዱ የሰውነታችን አካል ላይ፣ በልባችን፣ በጡንቻችን፣ በአጥንታችን፣ በ metabolism ኣችን በእያንዳንዱ ላይ ሚና አላቸውና የእነዚህ ሆርሞኖች ከፍና ዝቅ ማለት አጠቃላይ የሰውነታችንን ጤንነት ያዛባዋል ማለት ነው። እንግዲህ ያ ስለሆነ እነዚህ ስሜቶች ሲሰሙን ወደ ሐኪሞቻችን ሄደን ሐኪሞቻችን የሚሉንን መድኃኒት እየወሰድን ምግቦቻችንን እያስተካከልን ሌላ ከዛ ጋር ተዛምደው የሚመጡ የጤና ችግሮች እንዳይደርሱብን መጠንቀቅ እንችላለን ማለት ነው። እንግዲህ ዛሬ ስለ ታይሮይድ እጢ ተነጋገርን። ህመሙ ምንድን ነው? ለምን ይከሰታል? ምልክቶቹ ምንድን ናቸው? በሚል ርዕስ ሰፋ አድርገን ተወያየን። በሚቀጥለው ቪዲዮ ደግሞ እንደዚሁ ስለ አመጋገብ ስርዓቱ በስፋት እንማማራለን ማለት ነው። Background ለመስጠት ፈልጌ ነው መጀመሪያ ቶሎ ብዬ ዝም ብዬ ዘልዬ ወደ ምግቡ ከመሄዴ በፊት ምንድን ነው ይሄ የጤና ችግር ምንድን ነው? ለምን ይከሰታል? ምልክቶቹ ምንድን ናቸው? ይህንን የጤና ችግር ደግሞ በአግባቡና በጊዜው ማከምና ሐኪሞች የሚሉንን መስማት ለምን እንዳለብን ዘርዘር አድርጌ ያስተማርኩት ለዚህ ነው። በቀጣዩ ቪዲዮ ደግሞ ስለ አመጋገብ ስርዓቱ ሰፋ አድርጌ እመጣለሁ በድጋሚ። እስከ መጨረሻው ድረስ አብራችሁኝ ስለነበራችሁ አመሰግናለሁ። ይህ ትምህርት ጠቅሞናል፣ አስተምሮናል ካላችሁ የ like ምልክቱን በመጫን ለሌሎችም እንዲደርስ ያድርጉ። በቀጣዩ ሳምንት እስክንገናኝ ድረስ መልካምና የተባረከ ጊዜ ይሆንላችሁ። እንደዚሁም ደግሞ በ social media connect ማድረግ የምትፈልጉ description box ኡ ላይ የፌስቡክ እና የኢንስታግራም page ኣችን አለ። እዛ ላይ ከኛ ጋር connect ማድረግ ትችላላችሁ። እስከ መጨረሻው ድረስ በድጋሚ ስላዳመጣችሁኝ አመሰግናለሁ።
በቀጣዩ ጊዜ እስክንገናኝ ድረስ መልካምና የተባረከ ጊዜ ይሆንላችሁ።